ሰላም ውድን የተከበራችሁ የአሌክስ ሚዲያ YouTube channel ተከታታዮች፣ ሰላማችሁ በያላችሁበት ይብዛ እያልኩ ከዚህ ቀደም አዳዲስ ፕሮግራሞች እንደማቀርብላችሁ ሁሉ ዛሬም ደስ የሚልና ልዩ የሆነ ታሪክ እንዲህ ባለ መልክ ላስቃኛችሁ ወደድኩ። ታዲያ ለዚህ ቻናል አዲስ ከሆናችሁ እንደተለመደው subscribe እና like፣ comment እንዲሁም share እንድታደርጉልኝ በአክብሮት እጠይቃለሁ። ከዚህም ፕሮግራም መካከል የፍቅር ጥግ፣ ንጉሱና ህልም ፈቺው፣ ዶክተሩ ምን ገጠመውና የሕፃኑ እምነትና ሌሎች ድንቅ ድንቅ ፕሮግራሞችን ለእናንተ ልዩ ታሪኮችን ይዤላችሁ ቀርቤያለሁ። ታዲያ እስከ ፍጻሜው ድረስ ተከታትላችሁ እንድትማሩበት በአክብሮት ጋበዝኳችሁ። ከዚህ ቀደም ድንቅ ድንቅ ታሪኮችን እንደምነግራችሁ ሁሉ ዛሬም በአዲስና ልዩ ፕሮግራም ይዤላችሁ ቀርቤያለሁ። ይህም ፕሮግራም በአንድ ንጉስና በአንድ ህልም ፈቺ መካከል የተደረገው ንግግርና ቆይታ ይሆናል። ታዲያ አንድ ንጉስ ነበር። በህልሙ ጥርሶች ሁሉ ሲረግፉ ያያል። በዚህ ጊዜ ህልሙን የሚፈታለት ሲያስጠራና ህልሙን ይናገራል። ቤተሰቦቹ ሁሉ በፊት ለፊት አይኖች እያየ ይሞታሉ ብሎ ይነግረዋል። በዚህ ጊዜ ንጉስ ተቆጣ። ንጉስም ይህንን ቀባጫሪ ሰው ወደ ወህኒ ወርውሩልኝ ሲል አዘዘ። ሁለተኛውም ህልም ፈቺ ተጠራ። የዚህም ህልም ፈቺ አንድ አይነት ስለሆነ ወደ ስር ላከው። ሶስተኛውም ህልም ፈቺ ተጠራ። እርግጠኛ ነህ አንተን ያየኸው ብሎ ጠየቀው። ምን ነው ሲል አተኩሮ ተመለከተው። ንጉሱ እንኳን ደስ ያለክ ሲል ተናገረው። ለምኑ ሲል ጠየቀው። የዚህ ህልም ፈቺ ከቤተሰቡ ረጅም ዕድሜ የምትኖረው አንተ መሆንህን ነው ብሎ በደስታ ተናገረው። በዚያን ጊዜ ንጉሥ ተደሰተ። ለህልም ፈቺውም ስጦታ በመስጠት በክብር አሰናበተው። የንጉሥ ዕድሜ ከቤተሰቦቹ በለጠ ማለት አይደለምን? ይህን ጥያቄ ለእናንተ ተውኩላችሁ። ትርጉም አንድ ሆኖ ሳለ የፍቺው ስልት በመለያየቱ ሊያናድደውም ሊያስደስተውም ችሏል ንጉሱን። የነገሮች ትርጓሜ ለሌሎች አሳምሮ በመናገር ከበድ ያለ ጉዳይን ቀለል አድርጎ እንዲቀበሉት ያደርጋልና። ስለዚህ እኛም ነገሮችን ክብደት ከብዷል ማለት ብቻ ሳይሆን መናገር ያለብን የከበደውን ነገር ቀለል አድርገን እንድንናገር ርዕቱ አንደበት ሊኖረን ያስፈልጋል። ሰላም ውድና የተከበራችሁ የአሌክስ ሚዲያ YouTube channel ተከታታዮች፣ ሰላማችሁ በያላችሁበት ይብዛ እያልኩ ዛሬ ደግሞ እምነትን በተመሰለ አንድ ታሪክ እንዲህ ብዬ ያጫወትኳችሁ። ድሮ ነው ሀገራችን ላይ ድንቅ ድርቅ ከተከሰተ ሚላስ የሚቀመስ ጠፋ። ከዛ የአገሬ ሰው የየሃይማኖቱ አባቶች ይሰበስቡና በቃ ሁሉም በየሃይማኖቱ ፈጣሪ ዝናብ ይሰጠን ዘንድ ይጹም ይስገድ፣ ወደ ፈጣሪው ይለምን፣ አዋጅም ይነገራል። ከዛ ሁሉም የሀገሬው ሰው በየቤተ ክርስቲያኑ በየመስጅዱ ይሰበሰባል። አንድ አባትም ከሄደበት አርፍዶ መጥቶ ልጁን ቶሎ ቶሎ ለብሶ እያለባበሰው ልጅም እንዲህ ብሎ ይናገራል በኮልታፋ አንደበቱ፣ አባዬ ሽል ሽል ልንሄድ ነውን? ብሎ ልጅ ይጠይቃል። አባትም እንዲህ ብሎ ይመልሳል። አይደለም ልጄ፣ ሀገራችን ላይ ዝናብ ስለጠፋ ፈጣሪ ዝናብ እንዲሰጠን ነው ብሎ ይነግረዋል። ልንለምንን ወደ ቤተ ክርስቲያንም ልንሄድ ነው ብሎት በሩን መለስ አድርጎ ልጁን ይዞ ይወጣል። ትንሽ እንደተራመዱ ልጁ የአባቱን እጅ መንጭቆ ወደ ቤት እየሮጠ ይሄዳል። አባት በጣም ተናደደ፣ ምክንያቱም ሰዓት ስለረፈደ። ያመሃልና ያመሃል ና ተመለስ፣ የጸሎት ሰዓት ረፍዷል ቢለው ልጁ እየሮጠ ወደ ቤት ይገባል። ከዛ አባት ተበሳጭቶ ልጁም ወደ ውጪ በእጁ የሆነ ነገር ይዞ በእጁ ይመለሳል። አባትም በቁጣ ምን ሊያደርግልህ ነው እሱ ረፍዷል እያልኩ ብሎ ይናገረዋል። ልጅም እንዲህ ብሎ መለሰ፣ አባዬ ፈጣሪ ልንለምን ነው ምንሄደው አላልከኝምን? ስለዚህ ዝናብ ይዘንባል፣ ምክንያቱም ፈጣሪ የማይሰጠው ነገር አለን ብሎ በዚሁ በጀመረው በኮልታፋ አንደበቱ ይናገራል። አብዛኛውን ሰው እምነት የሕፃኑን ይበልጥ ነበረው።
ነበር። አብዛኛው ሰው ፈጣሪውን ዝናብ ሲለምን ሊሰጥም ላይሰጥም ይችላል ብሎ ነበር። እንደ ሕፃኑ ግን ፈጣሪን ከለመነው ለምን አይሰጠንም? ይሰጠናል። ስለዚህ እንዳንበሰብስ ብሎ ዣንጥላውን ያዘ። እኛስ እምነታችን እንደ ሕፃኑ ነው ወይ የሚለውን ነገር ለእናንተ ተውኩላችሁ። ውድና የተከበራችሁ የአሌክስ ሚዲያ YouTube channel ተከታታዮች ሰላማችሁ በያላችሁበት ይብዛ እያልኩ እናንተን ያስተምራል፣ ይመክራል ወይም ይልቁንም ደግሞ እናንተ ትማሩበታላችሁ ያልኩትን ፕሮግራም እንዲህ ብዬ ይዤላችሁ ቀረብኩላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠየቅኩ። Like እና comment እንዲሁም share እንድታደርጉ በአክብሮት ጠየቅኳችሁ። ሰላም ውድና የተከበራችሁ የአሌክስ ሚዲያ YouTube channel ተከታታዮች ሰላማችሁ በያላችሁበት ይብዛ እያልኩ እንግዲህ እንደተለመደው ፕሮግራሞችን ልዩ ልዩ ፕሮግራሞችን ታሪኮችን እንዲህ ባለ መልክ ያስደመጥኳችሁ እገኛለሁ። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠይቃለሁ። Like እና comment እንዲሁም share እንድታደርጉልኝ በአክብሮት እጠይቃለሁ። ታዲያ የጓደኝነትም ጥግ አለው፣ የፍቅርም ጥግ አለው። የጓደኝነት ጥግ አለው ማለቴ ወይም ገደብ አለው ማለት አይደለም። ወሰን ድንበር የለውም፣ ተሻጋሪም ስለሆነ ፍቅርም እንደዛው ነው፣ የሚገደብም አይደለም። ነገር ግን አንድ ወቅት የተከናወነውን የፍቅር ጥግ እንዲህ ብዬ ወይም የጓደኝነት ጥግ እንዲህ ነው ብዬ ለእናንተ በመልካም ያስኩትን ነገር ላጫውታችሁ። በጦር ሜዳ ነው። ጦርነቱ ጋብ ካለ በኋላ አንድ ወታደር በውጊያው ሜዳ የወደቀውን ጓደኛውን ለመፈለግ አለቃውን ያስፈቅዳል። አለቃውም መሞቱ ለማያጠራጥር ሰው ብለህ ሕይወትን አደጋ ላይ እንድትጥል አልፈቅድልህም ብሎ ይናገረዋል። ወታደሩ ግን አሻፈረኝ ብሎ ፍለጋውን ይቀጥላል። ከፍለጋው በኋላ እሱም ሞት አፋፍ ላይ ባደረሰው ሁኔታ ቆስሎ የሞተ ጓደኛውን አስከሬን ተሸክሞ ይመጣል። አለቃውም ይሞታል ብዬ አልነበረምን ብሎ ይጠይቀዋል። ለሚሞት ሰው ብለህ ይህንን ሁሉ መስዋዕት መክፈል ነበረብህ በማለት ይወቅሰዋል። ወታደሩ ግን በስራው ደስተኛ ነበር። አለቃውም አለቄ እንዲህም ብሎ ይናገራል። አለቄ ይህ እኮ ምንም ማለት አይደለም፣ ጓደኛዬ በሞት አፋፍ ላይ ደርሼበት ያለኝን ብነግርህ ትረዳኝ ነበር ብሎ ይናገረዋል። አለቃውም ምን አለ ሲለው ወታደሩን እንደምትመጣ እርግጠኛ ነበርኩ ብሎ ታማሚው ወይም ተመቺው ይናገረዋል። እውነተኛ ጓደኛ ማን ሁሉንም ሰው ሲሸሽ እሱ ግን የሚፈልግ ነው። ታዲያ እኛም ታማኝ ጓደኞች እንሁን። ውድና የተከበራችሁ የአሌክስ ሚዲያ YouTube channel ተከታታዮች ሰላማችሁ በያላችሁበት ይብዛ እያልኩ ለእናንተ ደስ የሚሉና ምርጥ ምርጥ ፕሮግራሞችን እንደዚህ ባለ መልክ አሰመጥኳችሁ። እስከ ሌላው ፕሮግራም እስክንገናኝ ድረስ ቸር ያቆየን።